አሸባሪ ህወሓት የትግራይ አርሶ አደሮች የቀረበላቸውን ማዳበሪያ ለዘሩት ሰብል ሳይመግቡና መንግስት ላቀረበው የሰላም አማራጭ ምላሽ ሳይሰጥ ወደ ጦርነት ለመግባት አስቀድሞ ይዘጋጅ እንደነበረ ከሚያሳብቁ ምልክቶች መካከል ከዓለም የምግብ ፕሮግራም ከዘረፈው 570 ሺህ ሊትር ነዳጅ ባለፈ አልሸባብን በሶማሌ ክልል ልኮ የመንግስትን የጸጥታ ኃይል ለማዳከም ያደረጋቸው ጥረቶች ተጠቃሽ ናቸው። በእርግጥ የሽብር ቡድኑ በተደጋጋሚ እንደተናገረው የኢትዮጵያ መፍረስ ከሚያልሙ ኃይሎች ጋር መሰለፉ ሊገርመን አይገባም የሚሉት በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ የሆኑት ዶክተር ወርቁ የተቀለበሰው የአልሸባብ ጥቃት ግን ብዙ የሚናገረው ነገር አለ ይላሉ።
የአልሸባብ ጥቃት ተቀለበሰ እንጂ ባይቀለበስ ኖሮ አልሸባብ በዛ በኩል ጦርነቱን ያፋፍማል፣ እኛ ደግሞ በዚህ በኩል እናፋፍመዋለን። ኦነግ ሸኔም በጀመረው አቅጣጫ አየህ፣ የኢትዮጵያን መንግስት በሶስት አቅጣጫ አጨናንቀው ያኔ ምልህ ህዝቡም ተስፋ ይቆርጣል። ያ አይነት ስትራቴጂ ቀይሰው ሲንቀሳቀሱ እንደነበረ ከተከሰቱ ክስተቶች ልትረዳው ትችላለህ።
ሽብርተኛ ህወሓት ሁሉንም ነገሮች ውስብስብ በሆነና ጥንቃቄ በተሞላበት መንገድ አስኪዶ የኢትዮጵያን ጠላቶች ከመደገፍ ወደ ኋላ አይልም የሚሉት ዶክተር ወርቁ ለዚህም ቀድሞ የዘረፈውን የኢትዮጵያ ሀብት መልሶ ኢትዮጵያን ለመውጋት እስከ መዋል ሊደርስ እንደሚችልም ይናገራሉ።
በጣም ውስብስብ በሆኑ ሁኔታዎች ነገሮችን እየሰሩ ነው። ውጤቱ ደግሞ ታይቷል። አሁን እዚህ ጋር የጀመሩትን ነገር ስታይ ደግሞ እዚህ dot ኦችን connect ታደርጋለህ። እነዚህ አልሸባብ ያን ያክል ጥቃት ለመፈጸም financial አቅም ያስፈልግሃል፣ መሳሪያ ምናምን ለመግዛት ማለት ነው። ኦነግ ሸኔም እንደዛው ምንጩ ምንድን ነው? የገንዘብ። እነዚህኞቹ ደግሞ ከፍተኛ የሆነ ገንዘብ ከኢትዮጵያ ሕዝብ ሰርቀዋል። ይሄ አደባባይ ምስጢር ነው። የታቦ ምቤኪ ፋውንዴሽን ጨምሮ ባጠናቸው ጥናቶች ከኢትዮጵያ ህወሓት ስልጣን ላይ በነበረ ጊዜ 30 ቢሊዮን ዶላር ተሰርቀዋል። ቀጥተኛ የሆነ የሰው ኃይል ባያዋጡም የሞራልና የሎጂስቲክስ የ financial ድጋፍ አያረጉም ማለት አይቻልም።
ሌላው የሽብር ቡድኑ አልሸባብ የልብ ልብ ተሰምቶት የኢትዮጵያን ሉዓላዊነት ለመድፈሩ የሽብርተኛ ህወሓት እገዛ ስለመኖሩ ማሳያ ቀድሞ ሽብርተኛ ብሎ ከፈረጃቸው ጋር ዞሮ ማበሩ ነው።
ኦነግ ሸኔና ህወሓት አብረን እየሰሩ እንደነበረ በአደባባይ የተናገሩት ነው። በሚዲያም በዓለም አቀፍ ሚዲያም ቀርበው መሪዎቻቸው በተለያየ ሁኔታ ያንጸባረቁት ነው። ከአልሸባብ ጋር ግን ቀጥተኛ የሆነ ግንኙነት እንደነበራቸው ከዚህ በፊት ሲያንጸባርቁ አልነበረም። ነገር ግን አሁን ጣረሞት ላይ ስለሆኑ ከነሱ ጋርም ተሰልፈው የሞራል ድጋፍም የ financial ድጋፍም አያረጉም ማለት አይቻልም። እና የአልሸባብ መሪዎችንም በደንብ ስለሚያውቋቸው ከዚህ በፊት የነበሩትን ያንን ኔትወርክ ተጠቅሞ ይቅርታም ጠይቀዋቸው እንግዲህ for tactical reason አብሮ ይሰራሉ።
አልሸባብ በአሜሪካ መንግስት በጥብቅ ይፈለግ የነበረውን የቡድኑን መሪ ፉአድ መሐመድ ካላፍን ጨምሮ ሌሎች ከፍተኛ መሪዎችን አሰልፎ ቢመጣም የሶማሌ ክልል ልዩ ኃይል ህዝቡና የመከላከያ ሰራዊት አባላት በፈጸሙት ተጋድሎ ቡድኑ ከነ መሪዎቹ መደምሰሱ የተከፈለው ዋጋ ምን ያህል እንደሆነ ታሪክ ጽፎታልም ምን ያሉት።
ይሄ ትንኮሳ በጣም የተቀናጀ ኢትዮጵያን በቃ ለማንበርከክ አልሸባብ ያለ የሌለ ኃይሉን ተጠቅሞ የመጣበት እንደሆነ ያስታውቃል። ከዚህ አንጻር ስታየው ማለት በጣም ተፈላጊ የሆነ ሰው በውጭ ሀገር ሲኖሩ ነበሩ። ኢትዮጵያ መጥተው ምንድነው ወደ እንትን ተመልሰው አልሸባብን ተቀላቅለው training የወሰዱ በአሜሪካን መንግስት በጣም በከፍተኛ ደረጃ የሚፈለጉ ሰው ነበሩ። የፕሮፓጋንዳ ምናምን የሚሰሩ ሰው ነበሩ። በዚህ እንትን ላይ ተገለዋል። So የኢትዮጵያ መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል የከፈለው መስዋዕትነት ትልቅ መስዋዕትነት ነው እና ክብር ይገባቸዋል ላደረጉት ተጋድሎ።
ይህን ያህል ከኢትዮጵያ ታሪካዊ ጠላቶች ጋር ተባብሮ በመንግስት ላይ ጫና ለመፍጠር እየለፋ የሚገኘው ሽብርተኛ ህወሓት እየተከተለ ያለው ያለፈበት ግን ደግሞ የማይሳካ የብልጣብልጥ አካሄድ እንደሆነ ሊታወቅ ይገባል ምን ያሉት ዶክተር ወርቁ።
ሰላም ፈጥረን ነበር፣ እንዲያርገን ነበር፣ እንዲያርገን ነበር የሚለውን ድሮ እንድናፍቅ ለማድረግ የሚያደርጉት ትግል ስለሆነ የሚያደርጉትን ነገር በአንድ በኩል ሰላም እያሉ በሌላ በኩል ደግሞ ጠመንጃ ይዘው የሚያደርጉትን ብልጣብልጥ ሆነ አካሄድ ለአንዴና ለመጨረሻ ጊዜ የኢትዮጵያ መንግስት ተረድቶ ደህንነት መዋቅሩም ጸጥታውም መከላከያውም በተቀናጀ ቅንጅታዊ በሆነ ሁኔታ ይቺን ሀገር ሉዓላዊነት ለማስጠበቅ መደረግ ያለበት ነገር መደረግ አለበት።
መንግስት እያደረገ ያለውን የልማትና የሰላም ጥረቶች ዋጋ ለማሳጣት እየደከሙ ያሉ የሽብር ቡድኖችን ሴራ ለማክሸፍ ህዝቡ ከመንግስት ጎን ሊቆም የሚገባበት ጊዜ አሁን እንደሆነም ዶክተር ወርቁ ተናግረዋል።
ኢትዮጵያ ሜዳ ላይ አውላላ ሜዳ ላይ ለመጣል አይደለም እየተደረገ ያለው። ምልህ ኢትዮጵያን ለጣሊያን አሳልፎ ለመስጠት ወይም ለሆነ ሀገር ለግብጽ አሳልፎ ለመስጠት አይደለም እየተደረገ ያለው። So ብልጣብልጥ የሆነ አካሄድ በቃላት እየደለሉ በተግባር ግን ሀገርን የሚያፈርስና የህዝብን አንድነት ሊሸረሽር የሚችል ነገር ፕሮፓጋንዳ እየሰሩ የሚያደርጉት ነገር ትክክል ስላልሆነ ህዝብም መንግስትም በተቀናጀ ሁኔታ ይህንን አስቸጋሪ ጊዜ ልንቀለብሰው ይገባል